ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። ዛሬ የምንወያየው በውሃ ጉዳይ ላይ ነው። አዲስ ዋልታ እንደዚሁም ደግሞ የውጭ ጉዳይ ኢንስቲትዩትና በአብርሆት ቤተ መጻሕፍት የጋራ ተባባሪነት የታተመ፣ ነገር ግን ደግሞ በውጭ ጉዳይ ኢንስቲትዩት ምሁራን ጥናት የተደረገበት የሁለት ውሃዎች አብይ ስትራቴጂ የሚል መጽሐፍ ጠዋት ለምረቃ ይበቃል። ዛሬ ከዋዜማው እንግዲህ የኢንስቲትዩቱ ዋና ዳይሬክተርን እዚህ ስቱዲዮ ጋብዤ በሁለታችን ጀማሪነት እንግዲህ እግረ መንገድ እየመረቅን ነው ማለት ነው። ጠዋት ነው የሚመረቀው። የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር አቶ ጃፋር በድሩ ጥሪያችንን ተቀብለው እዚህ ስለተገኙ በዋልታ ነጻ ሀሳብ ተመልካቾች ስም ከልብ ነው የማመሰግነው። ወደ ውይይታችን ስንገባ እንግዲህ የሁለት ውሃዎች አብይ ስትራቴጂ የሚል ሰነድ ነው። ውሃዎቹ እነማን ናቸው? የመጽሐፉ የተጻፈበት ዓላማ ምንድን ነው? ለምን ተጻፈ? እንዴት ተጻፈ? እነማን ተሳተፉበት? ከዚያ አስቀድሞ ግን ውሃዎቹ የሁለት ውሃዎች አብይ ስትራቴጂ ሲባል ግልጽ ላይሆን ስለሚችል ለተመልካቾች እነማን ናቸው ውሃዎቹ?
በጣም አመሰግናለሁ። ዋልታም ይህን መጽሐፍ ከማዘጋጀት አንጻር በተለይም communicate ከማድረግ አንጻር ያደረገውን አስተዋጽኦ በዚህ አጋጣሚ ለማመስገን እፈልጋለሁ። እርስዎም እዚህ ስለጋበዙኝ እጅግ አድርጌ አመሰግናለሁ። እንግዲህ የሁለቱ ውሃዎች አብይ ስትራቴጂ የሚለው ውሃዎቹ የአባይ ተፋሰስ ውሃና የቀይ ባህር ወይም የኤደን ባህረ ሰላጤ የሚባሉ በምስራቅ በኩል ኢትዮጵያን የሚያዋስኗት ውሃ ክፍሎች አሉ። የቀይ ባህርና ኤደን ባህረ ሰላጤ አሁን በሶማሌላንድ በኩል ያገኘነው የኤደን ባህረ ሰላጤ ነው። በቀጥታ በቀይ ባህር የሚያዋስንን የሚያወጣን ውሃ አይደለም። ስለዚህ ሁለቱ ውሃዎች ማለት የአባይ ተፋሰስ ጋር ተገናኝተው ያሉ ውሃዎችና ከቀይ ባህር እንዲሁም ኤደን ባህረ ሰላጤ ጋር ያሉ የባህር ወደብ መዳረሻዎቻችን ናቸው። አብይ ስትራቴጂ ማለት ደግሞ እነዚህ ውሃዎችን ከመጠቀም አንጻር ኢትዮጵያ በታሪክ ያጋጠሟትን ስብራቶች የሚጠግኑ grand ስትራቴጂዎች ምንድን ናቸው? እንግዲህ grand strategy የሚለውን ነው አብይ ስትራቴጂ በሚል የተረጎምነው። አብይ የሚለው ስትራቴጂ ከግዕዝ የተወሰደ ነው። አበየ ከሚለው ነው። ታላቅነት፣ grand ነት፣ ታላቅነት፣ ቀጣይነት በጊዜም በትልቅነትም በግዝፈትም ትርጉም ያለው ነገር ነው። ስለዚህ ከጊዜ አንጻር ስናየው grand strategy ትውልድ ተሻጋሪ ነው፣ ስርዓት ተሻጋሪ ነው፣ ግለሰብ ተሻጋሪ፣ ተቋም ተሻጋሪ የሆነ ነገር ነው። ትልቅ የሆነና ብዙ ተቋማትን በጊዜ በቦታ የሚያስተባብር አይነት ስልት ስትራቴጂ ጋር የተገናኘ ነገር ነው።
እዚቹ ላይ ለመጨመር ውሃዎች ሲባል ምናልባት እንግዲህ መጽሐፉ ጠዋት ነው የሚመረቀው፣ አላነበብነውም፣ አሁን ነው እጄም ላይ የደረሰውና ብዙ ጊዜ በዓለም አቀፍ እንደዚህ አይነት ስትራቴጂዎች፣ ምርምሮች፣ የምርምር ጽሁፎችና የመሳሰሉት ውሃው አንድ አካል ነው፣ ወንዞች በሚል ነው የተለመደውና አሁን የአባይ ውሃ አንልም፣ የአባይ ወንዝ ነው የምንለው። በሰዋሰው ስርዓት ደግሞ ውሃ አይቆጠርም። ሁለት ውሃዎች ሲባል አሁን የአባይ ወንዝን እንደ ቀይ ባህርም እንደዚህ በመሳሰሉት ዓለም አቀፍ ብዙ ድርሳናት ከወንዝ ጋር አያይዘው ነውና ምናልባት ውሃ ያላችሁበት የተለየ ምክንያት ከሌለው በስተቀር እንደሱ አይነት ፋላሲ አይፈጥርም ወይ? ብዙዎች እንደተሳተፉበት ገምተለውና ስነ ጽሁፋዊ እሴቱ ነው የተለየ ምክንያት አለው?
የተለየ ምክንያት አለው። በጣም ጥሩ ጥያቄ ነው። የአባይ ውሃ ከመሬት ላይ ነው የሚነሳው፣ ከዝናብ የሚመነጭ ውሃ ነው። ስለዚህ የጨው ውሃ አይደለም፣ የባህር ውሃ አይደለም፣ fresh water የሚባለው ነው። ሊጠጣ በቀጥታ ተጣርቶ ሊጠጣ የሚችል ውሃ ነው። ሌላኛው ውሃ ደግሞ የቀይ ባህር ውሃ ነው። እሱ ደግሞ የጨው ነው። የባህር ትራንዚት የሚደረግበት፣ መርከቦች የሚጓዙበት የባህር ክፍል ነው። ስለዚህ የባህር ውሃና የወንዝ ውሃን ነው እያየን ያለ ነው። ስለዚህ የ fresh ይሄኛው fresh water ነው፣ ያኛው ደግሞ sea water ነው፣ ወይም ያ የባህር ውሃ ነው። ይሄኛው ከዝናብ የሚገኝ መሬት ላይ ከሚፈስ ውሃ የሚመነጭ ነው። ስለዚህ ሁለቱ ውሃዎች የሚለው ውሃነታቸው የሚለያያቸው ከዛ አንጻር ነው የሚመጣ።
ስለ ተሳትፎ ከመመለሱ በፊት እዚቹ ላይ እንድንጨርስ ሌላም ምክንያት ካለ ብዬ ነው። ብዙ ጊዜ ውሃ በአሌታዋ ራብሃ ነው የምትጻፈውና በአሌታዋ ራብሃ ይችኛዋ ኃይል ውሃ የተመረጠችበት የተለየ ምክንያት አለው። እዚህ ጋር ምንድን ነው?
አዎ እንግዲህ ይሄ ከጽሁፍ ዝግጅቱ ጋር የተገናኘ ነው የሚሆነው። Exactly ሰዋሰዋዊ እንትኑን ልብ አላልኩትም። ከይዘቱ አንጻር ነው፣ የተለየ ምክንያት የለውም።
እንጂ ሌላ የተለየ እንትን የለውም። ምክንያቱም ብዙ የለመድነው።
ውሃዎቹ ግን መሰረታዊ በሆነ መልኩ ያ የባህር ውሃ ነው፣ ይሄኛው ደግሞ fresh የወንዝ ውሃ ነው።
አዎ፣ እሺ፣ እስኪ እንዴት ተጻፈ?
ስለዚህ በዛ መሰረት ነው አብይ ስትራቴጂ የሚለው grand strategy ሆኖ ዘመን ተሻጋሪ የሆነ ስትራቴጂ ነው።
እሱ ግልጽ ነው።
ዋና ወሳኝና የኢትዮጵያ ቀጣይ ብልጽግና የሚወሰነው በእነዚህ ውሃዎች ነው የሚል fundamental argument ላይ የሚነሳ እሳቤና ስትራቴጂ ነው።
እሱ ግልጽ ነው። ውሃዎች ነው። አዎ፣ አብይነት እንግዲህ ህልውናነትንም ይጨምራል።
Yes፣
አብይ ሲባል፣ አብይ ስትራቴጂ ሲባል እንግዲህ መሰረታዊ የሆነና የሀገሪቱ ህልውና ከነዚህ ውሃዎች ጋር የተያያዘ ነው በሚል ነው። የህልውና ጉዳይ ደግሞ ሲነሳ የተለየ አማራጭ ማጣትንም ያጠይቃልና በእርግጥ አብይነቱ አሁን አንዳንድ ጊዜ ምን ይነሳል? በተለይ ከውሃ ጋር በተያያዘ ኢትዮጵያ የውሃ ማማ ነች ይባላል። እንደገናም ከፍታ ቦታ ላይ ነች እና ውሃችንን በተለያየ መልኩ ለሚፈለጉት ጉዳዮች ለመጠቀም የሚያስችል ከፍታና ፍሰት ያለባት ሀገር እንደመሆኗ መጠን ሌሎች ብዙ አብይ ጉዳዮች እጃችን ላይ ያሉ አሉንና እጃችን ላይ ያሉትን አሟጠን ተጠቅመን አማራጭ ስናጣ ነው የነዚህ ወንዞች አብይነት የሚገለጸውና እጃችን ላይ ያሉትን አሟጠን መጠቀም ሳንችል አብይ ስትራቴጂ በሚል ያመጣነው ይሄ የውሃ ፖለቲካ በራሱ ሌላ የተለየ አጀንዳና ሌላ የተለየ የፖለቲካ ፍላጎት እንጂ በእርግጥ ለኢትዮጵያ ብሔራዊ ጥቅም የታሰበ አይደለም በሚል የሚያነሱ አካላት አሉ። አሁን በቅርቡ በተለይ ከቀይ ባህር ጋር ተያይዞ ክቡር ጠቅላይ ሚኒስትሩ የተለያዩ ሀሳቦችን በሚያነሱበት ሰዓትና ልክ እንደኔና እንደርሶ ደግሞ እንድንወያይበት ጉዳዩን ክፍት ሲያደርጉ ተያይዘው ከመጡ ግብረ መልሶች አንዱ እንደዚህ ይህን የመሰሉ እንደነበረ እርሱም ተመልክተውታል ብዬ አስባለሁና እስኪ እዚህ ላይ አንድ ነገር ይበሉኝ።
እውነት ነው። እንግዲህ ኢትዮጵያ በጣም በተፈጥሮ የታደለች ሀገር ነች። ብዙ የማደግ አቅም አላት። ሰፊ የሰው ኃይል አላት። የተፈጥሮ ሀብቶቿም እንዲሁ ያልተነኩ ናቸው። ስለዚህ አሁን የዚህ ስትራቴጂ ዋና አስፈላጊነትና የትኩረት አቅጣጫ አሁን ላይ ያስፈልግበታል የተባለበት ዋና ምክንያት እነዚህን ሀብቶች ተጠቅመንም ድህነትን ማምለጥ አንችልም የሚለው ነው። ከ strategic አንጻር ለምሳሌ ብናይ በወደብ ብዙ ቶን የሆነ ኤክስፖርት የምናስወጣው እንዲሁም ወደ ሀገራችንም የምናስገባው በአንድ ወደብ ላይ ነው። ለምሳሌ ነዳጅን ብናይ አንድ የነዳጅ ማጣሪያ ብቻ ነው ጅቡቲ ወደብ ላይ ያለው ማለት ነው። ያ የነዳጅ ማጣሪያ በማንኛውም ሁኔታ ማንኛውም ታጣቂ ከኢትዮጵያ ጋር ችግር አለብኝ፣ ኢትዮጵያን ማደናቀፍ ፈልጋለሁ የሚል ኃይል በሰሜኑ ጦርነት እየታየው ነው። ያንን የነዳጅ ጣቢያ በቀላሉ ማጥቃት ይችላል። በሌላ ሀገር የጸጥታ ተቋማት ላይ ስለሆነ depend የምናደርገው ያን የነዳጅ ማጣሪያ አጠቃው ማለት እንደ ሀገር ተጋላጭነታችን እጅግ ከፍተኛ ነው የሚሆነው። ይሄ እንግዲህ ከ strategic ተጋላጭነት አንጻር ነው። የምናስገባቸው የጦር መሳሪያዎች፣ ሌሎችም ሚስጥር የሌላት ሀገር ነው የምትሆነው። በሌሎች ሀገሮች scan እየተደረገ እያንዳንዱ ነገር የሚገባበት ሁኔታ ነው ያለው። ስለዚህ በአንድ ወደብ ላይ ጥገኛ መሆናችን እየፈጠረ ያለው ተጋላጭነት በከፍተኛ ሁኔታ ሀገራችንን strategically አሁን በተለይም እየተለወጠ ካለው ዓለም አቀፍ ሁኔታ የታላላቆቹ ፉክክር እየጋመ በመጣበትና የተለያዩ ሀገራት መጥተው በቀጠናው የጦር base እየከፈቱ ፉክክሩ በእነዚህ ታላላቅ ሀገራትና በከፍተኛና መካከለኛ ደረጃ ያሉ ሀገራት ፉክክራቸው ወደ ቀጠናችን እየመጣ ባለበት ሁኔታ ውስጥ እነዚህ በአንድ ወደብ ላይ ጥገኛ መሆናችን እንደ ሀገር የብሔራዊ ደህንነት ተጋላጭነታችንን በከፍተኛ ሁኔታ የጨመረው ነገር ነው። ሌላው የኢኮኖሚ ጉዳይ ነው። ቅድም እንዳልነው ብዙ አይነት potential ኦች አሉን። የሰው ኃይል አለን፣ የተፈጥሮ ሀብት አለን፣ ውሃ አለን። እነዚህን ብንጠቀም የወደብ access ስለሌለን አብዛኛው በአገር ውስጥ የምናደርጋቸው ጥረቶች በተደጋጋሚ ለውጤት አይበቁም።
ለምሳሌ በብዙ ጥናቶች እዚህም ላይ በሰፊው የተዳሰሰ የኢኮኖሚ ጥናት ነው። በኋላ ላይ ምናልባት ከይዘቱ አንጻር ስናይ የምናየው ነው። ወደ 30% ገደማ የአመት የኢኮኖሚ እድገታችንን የምናጣው በወደብ ምክንያት ነው። GDP ማደግ አይችልም፣ ወይም ምርታችን ማደግ የማይችልበት ሁኔታ አለ። ወደ ውጭ ልከን የምናስገባው ገቢ ግማሹን ለወደብ ነው የምናስረክበው፣ ወደብ ኪራይ ለሚሰጡን አካላት። ስለዚህ ተጋላጭነቱ፣ ጉዳቱ በከፍተኛ ሁኔታ ኢትዮጵያን አደጋ ውስጥ እየከተተ የመጣበት ተጨባጭ ሁኔታ ላይ ነው የምንገኘው ወደሚለው conclusion ነው የሚወስደን። ብዙ potential ቢኖረንም ያንን አውጥተን እንደ ሌሎች ሀገራት ለመጠቀም የሚያስችል ሁኔታ ውስጥ እንዳንሆን የወደብ አማራጮቻችንን ማስፋት መቻል አለብን። Access ኦቻችን ግድ መሆን አለበት፣ ከ security ም ከኢኮኖሚም አንጻር ማለት ነው። ወደብ የሌለው ሀገር የሚባለው እንደውም በዚህ በተሳሰረና ከሌሎች ሀገሮች ጋር በደንብ ተሰናስለህ በመነገድና በመሸጥ ኢኮኖሚን ታሳድግበታለህ በሚባልበት ዓለም ላይ ወደብ የሌላቸው ሀገራት ከጎረቤቶቻቸው ጋር ነው የሚነግዱት። Basically እኛ ከዓለም ጋር መነገድ የምትችልበት አማራጭ የለህም ወደብ ከሌለህ ማለት ነውና ጉዳቱ እንዲህ በቀላሉ እንትን የምንለው የምንጨርሰው አይደለም።
አይደለም።
በሰነዱ ላይ በብዙ መልኩ ተዘርዝሮ የቀረበ ነገር ነውና እሱን እንዴት እንሻገር ነው።
አሁን ለምሳሌ
ተሻግረን አሁን ላይ ይሄን ወደብ access ለማድረግ ብዙ አይነት ጥረቶች ልናደርግ እንችላለን። ብዙ አይነት ጫናዎችና መገፋቶች ሊደርሱብን ይችላሉ። ግን እንደ political መርህ የተያዘውም ስብራቶቻችንን እየጠገንን ለትውልድ የሚተርፍ ነገር ማምጣት ነው። ስብራት መጠገን ለትውልድ መታመን የሚባለው ጽንሰ ሀሳብ principle የሚመጣው እዚህ ነው። ለትውልድ የተሻለ
ትውልዱም ድጋፍ እንዲያደርግ ግን ለምሳሌ አሁን እነ ግብፅን ብንወስድ የውሃ ጉዳይ የህልውና ጉዳያቸው አድርገው በዓመት ውስጥ በብዙ ሺህ የሚቆጠር እስከ ዛሬ ደግሞ ያሉትን እንኳ ብንመለከት በርካታ አብይ ስትራቴጂዎች ከአባይ ጋር በተያያዘ ሁሉም ምሁራን ሰርተዋል፣ እየሰሩም ነው፣ ወደፊትም ይጠበቅባቸዋል። የህልውና ጉዳይ ማለት በዚህ ደረጃ የግብፅ ምሁራንና የግብፅ ሚዲያዎች ከሚያደርጉት አኳያ በቅርብ አይቶ መረዳት ይቻላል። ስለዚህ እናንተ አሁን ለውጡ ከመምጣቱም በፊት ኢንስቲትዩታችሁ እንደነበረ እገምታለሁ። ክቡር ጠቅላይ ሚኒስትሩም ሰሞኑን ይህን አጀንዳ ካነሱ በኋላ ነው ይህን ስትራቴጂ ይዛችሁ ብቅ ያላችሁት። እርሱ አሁን በሚሉኝ ደረጃ የህልውና ጉዳያችን ሆኖ ከሆነ ኢኮኖሚያችንን እርስዎ እንዳሉት ከወደብ ጋር ተያይዞ 30% በየዓመቱ የምናጣ ከሆነ ከባድ ነገር ስለሆነ እናንተ ምሁራኖቹ እስከዛሬ ምን ትሰሩ ነበር? አንዳንድ ጊዜ ለታማኒነት አስቸጋሪ የሚሆነው ስርዓተ መንግስቱ ወይም መንግስትን የሚመሩ አካላት የሚያነሱትን issue የተከተሉ ማግለብለብ የምሁራኖቻችን እና የሚዲያዎቻችን መገለጫ እየሆነ ነው በሚል የሚያነሱ አካላት በተለይ ወደኋላ መለስ እያሉ ሌሎች ተያያዥ ጉዳዮችን ሲያነሱ እውነት የሚመስልበት አጋጣሚ ነበርና ምን ትሰሩ ነበር? በግብፅ ምሁራን ደረጃ ይሄ issue በዚህ ደረጃ እርስዎ የገለጹት ከሆነ መንግስትን ሳትጠብቁ መስራት አይጠይቃችሁም ነበር?
እውነት ጥሩ ጥያቄ ነው። ቅድም እንዳልኩ ቅድም ሀሳቤን ስላላስጨረስከኝ ነው። ሄዶ ሄዶ የኢትዮጵያ ሕልውናና ቀጣይነት የሚመሰረተው በኢትዮጵያ ውስጥ ብልጽግና ማረጋገጥ በመቻል ነው። ስለዚህ ኢትዮጵያ ውስጥ ብልጽግና ለማረጋገጥ እነዚህ የውሃ አካላት ቁልፍ ሚና አላቸው ከሚል ታሳቢ ነው። እነዚህ ላይ ያለንን ተጠቃሚነት ማረጋገጥ ከቻልን የኢትዮጵያን ብልጽግና ማረጋገጥ እንችላለን። በውስጥ ከብልጽግና እጦት በርስ በርስ በልዩነት እየተባላን የምንቀጥልበትና ውስጣዊ አቅማችን እየማሰነ እየተዳከምን ሀገረ መንግስቱ እየወደቀ የሚሄድበትን የፖለቲካ ምዕራፍ ዘግተን አዲስ የብልጽግና ምዕራፍ መክፈት እንችላለን። ከዚህ አንጻር እነዚህ ውሃዎች ቁልፍ ሚና ይጫወታሉ የሚለው ነው። እንደ ብሔራዊ እንትን ህልም እና vision ኢትዮጵያውያን ህልም ያስፈልጋቸዋል፣ የሚያሰባስባቸው ራዕይ ያስፈልጋቸዋል በሚል የ10 ዓመት እቅድ ተነድፏል። ኢትዮጵያን የብልጽግና ተምሳሌት የሚያደርግ። ስለዚህ ከዛ አንጻር ይሄ እዚህ ሰነድ ላይ discuss የተደረጉት እነዚህ ውሃዎች፣ ስትራቴጂዎች ቁልፍ ሚና ይኖራቸዋል። እንግዲህ ይሄ ስትራቴጂ ምነው ዘገያችሁ የሌሎች ሀገራት ምሁራን
አንድ ነው ደግሞ ገና አንድ ነው።
ትክክል ነው።
ይህን ያህልም እንትን
በጣም ትክክለኛ ጥያቄ ነው። አዎ ትክክለኛ ጥያቄ ነው። እንግዲህ ግብጾች እና ሌሎች ሀገራትም እንደ ሀገሪቱ የሀገረ መንግስት Tradition ወይም ባህል ነው ይሄ የሚወሰነው። ግብጾች ከእስማኤል ፓሻ ዘመን አንስቶ ኢትዮጵያ ላይ እንደዚሁ አብይ ስትራቴጂ ነድፈው የተንቀሳቀሱበት ሁኔታ ነው በታሪክ ጥናታችን ያየነው። በዚህ ሰነድም በሰፊው የተዳሰሰው ነገር እና የዛ ስትራቴጂ ሰለባ ነች ኢትዮጵያ። የግብፅ የአብይ ስትራቴጂ ሰለባ ነች። የግብፅ grand strategy ዋና ትኩረት የነበረው ኢትዮጵያን ከነዚህ የውሃ አካላት ተጠቃሚነት ማግለል ነው። አንድ ከቀይ ባህር ማሸሽ ነው። ኢትዮጵያን የቀይ ባህር ቀጠናን ከፋፍሎ በተለያዩ መንግስታትን የተለያዩ ኃይሎችን በማደራጀት ከቀይ ባህር ኢትዮጵያን የማሸሽና ወደ ውስጥ እንድትገባ የማድረግና በቀጥታ ቀይ ባህርን access ማድረግ እንዳትችል ነው። ሌላው ውሃውን መጠቀም፣ የአባይ ውሃን ገድባ መጠቀም ማትችልበት ሁኔታን በመፍጠር በውስጥ መቆራቆስ busy እንድትሆን፣ በውስጥ assignment ቷ በውስጥ ልዩነቶች በሚፈጠር በጣም አናሳ በሆኑ አጀንዳዎች ላይ በሚደረግ መባላት እዛ ውስጥ ትኩረት አድርገን እርስ በርስ መባላት እንጂ ሁላችንንም በጋራ ሊያሻግር የሚችል አቅም ምንድን ነው ብለን እንዳናወጣ የሚያደርግ አይነት ስትራቴጂ ነው።
የሚችል
በተወሰነ ደረጃ ያ የ strategic ማሰብ ወይም ደግሞ strategic thinking የሚባለው ነገር በኢትዮጵያ ውስጥ ያልተለመደ ነው። በሌሎች ሀገራት ግን የተለመደና ዘመን ተሻጋሪና ስርዓት ተሻጋሪ የሆነ ነገር ያወጣሉ።
የተለመደ ነው።
እኛ ጋር አልተለመደም። ይህ አይነቱም ነገር የለም። ግን በተለያዩ ምሁራን ይህ አይነቱ ነገር በውስጥ በፖለቲካ elite ኡ መካከል ተጽዕኖ ለመፍጠር የተለያዩ ጥናቶች፣ የተለያዩ ውይይቶች፣ ጥናቶች ይቀርቡ ነበር። እንግዲህ ተቋማችን እንዳላችሁት ከ30 ዓመት I think 25 ዓመት አካባቢ የቆየ ተቋም ቢሆንም፣ ኢንስቲትዩቱ ከዚህ በፊት በተለያዩ ስያሜዎች የቆየ ቢሆንም፣ በዚህ መልኩ ተደራጅቶ ሀገራዊ አቅም መሆኑና long term ረጅም የሆነ አስተሳሰብ ያላቸውን ሰነዶችና ጽሁፎች ማዘጋጀት የጀመረው ከለውጡ በኋላ በነበረው አዲስ አደረጃጀት ነው። በሪፎርም ሂደቱም ብዙ ተቋማዊ እንትን ነው በነበረው
ለምን ያኔ ጫና በዝቶባችሁ ነው ወይስ የ አካዳሚክ ነፃነት ስላልነበር ወይስ ተነሳሽነቱ ስላልነበር? እንግዲህ ኢንስቲትዩቱ ለምሁራን ክፍት ነው።
initiative የለም። Basically በመንግስት ደረጃ የአይነቱ አቅጣጫ የለም። የዛኔ ተቋሙንም የመሩት አካላት በዚህ level አስቦ የተደረጉ ሙከራዎች ነበሩ። በዛ level ግን ከለውጡ በኋላ ነው መንግስት ይህ ተቋም ለሀገር ሁሉንም ተቋማት ሪፎርም አድርጎ ለሀገር የሚጠቅሙ የሚያደርጉ የተለያዩ ሪፎርሞችን አካሂዷል። የዛ ሪፎርም አካል ነው ተቋማችንም ለሀገር የራሱን አስተዋጽኦ የሚያደርግበትን እንደዚህ የተለያዩ ተቋማትን አሰባስቦ ብሔራዊ ትኩረታችን የመሰባሰቢያ አጀንዳችን ምንድን ነው መሆን ያለበት የሚለውን identify መለየትና በተለይም የብሔራዊ ደህንነት ቁልፍ የሚባሉ ከህልውና ጋር የተገናኘ ስራ የሚሰሩ ተቋማትን የሚያሰባስብ የትኩረት አቅጣጫችን መሆን ያለበት ይሄ ነው ብሎ የለዩ ጥናቶችን መስራት የጀመረው በሪፎርም ሂደቱና ከለውጡ በኋላ በተወሰዱ እርምጃዎች ትኩረት እንድናደርግ በከፍተኛ ሁኔታ በመንግስት አቅጣጫ ስለተሰጠ የዛ ውጤት ነው፣ የሪፎርም ውጤት ነው።
ስለዚህ በተከታታይነት እንጠብቅ። ሌላው ግን አሁን ከዚሁ ጋር በተያያዘ ከባህር በር በላይ ከውሃ በላይ እንግዲህ ውሃና የባህር በር ወዘተርፈ ዘላቂነት ያለው ኢትዮጵያን ከድህነት የሚያሻግር አጀንዳ ነው። ግን አሁኑኑ መፈታት ያለባቸው መሰረታዊ የሆኑ የህልውና አደጋዎች ሀገሪቱ ገጥሟታል። እንደተባለው አሁን ቀደም ሲል አባይና ቀይ ባህር በብሔራዊ ደረጃ የሚያሰባስበን አጀንዳ ነው በሚል እርስዎ ነግረውኛልና በብሔራዊ ደረጃ እንዳንሰባሰብ አንዷም የግብፅ አብይ ስትራቴጂ መሆኑን ነግረውናል። ተሳክቶላት ይሁን አላውቅም፣ ግን እሱን የሚመስል ነገር መከፋፈሉ፣ መቆራቆዙ ወዘተርፈ ያመጣብን በርካታ ህልውናችንን እስከ መፈታተን የደረሰ አደጋ ላይ ነው የምንገኘው እና እንደ ከዚህ ቀደም እንደውም የእናንተም የሰላም ኢንስቲትዩት ይባል እንደነበር ነገር አውቃለሁ እና እንደሱ አይነት ነገር መጀመሪያ እኛን የሚያሰባስብ ውስጣዊ ሰላማችንን የሚያደርግ አጀንዳን ትቶ ይህን ጉዳይ ማንሳት ያን ለመሸፋፈንና የራስን የፖለቲካ ተቀባይነት ለማረጋገጥ ነው ሲሉም እንደዚህ ትችት ሲያቀርቡ የነበሩ አካላት አሉ። ነገ ጠዋት ደግሞ ይህም እንትን ሲታተም በዚህ ደረጃ ተመልካቾችም ይህን መጽሐፍ የሚያነቡ አካላትም ቀደም ሲልም ይህን ሀሳብ ሲሰጡ የነበሩ አካላት እንዲህ ነው ብለው ቢያቀርቡ ምንድን ነው መልሳችሁ? ልክ ናቸው ወይስ? እስኪ
ጥያቄው ጥሩ ነው። ቢት ትንሽ ከንግግራችን አጀንዳ ወጣ ያለና በውስጣዊ ጉዳዮቻችን ላይ የሚያተኩር ቢሆንም ለዚህ ጥያቄ እንግዲህ ይህን ጥያቄ አድረስ ለመስ ሁለት ነው። አንድ፣ ቅድም እንዳልኩት የሌሎች ሀገራት እቅድ እና ፍላጎት በውስጣዊ ተራ አናሳ ዝቅተኛ በሆኑ አጀንዳዎች ላይ እየተባላን አንሰን እርስ በርስ በመንደር፣ በወረዳ፣ በቀበሌ እየተባላን እንድንቀመጥ ነው። አሁን ያለው ነገር ለትውልድ ታምነን ኢትዮጵያን እናሻግራለን ነው ወይንስ በቀበሌ ታጥረን እርስ በርስ እየተባላን እንቀጥላለን? የጠላትን ታሪካዊ ጠላቶቻችንን አጀንዳ አስቀድመን ሌላውን ነገር እርግፍ አድርገን ትተን የነሱን አጀንዳ እየበላን እያባላን እሱን እያማሰልን እንኖራለን ነው። ካወክ እንግዲህ በሰሜኑ ጦርነትም የዛ አጀንዳ አስፈጻሚዎች በሰሜኑ ጦርነትም በሌላውም በተለያየ አካባቢ ጦርነት በነበረበት ጊዜ ስንዴ ማምረት አይቆምም ተብሎ በውስጥ ስንዴ ስናምርት ነበር። የአባይ ግድብ ላይ በተለያየ አግባብ ከፍተኛ የሆነ ተጽዕኖ እየተደረሰ በዓለም ታላላቅ አገራት ድረስ ቤተ መንግስታቸው ድረስ በቀጥታ እዚህ ጉዳይ ላይ አጀንዳ አርገው የብሔራዊ ደህንነት አማካሪያቸውን ድረስ ተጠቅመው ኢትዮጵያ ይህን ግድብ ማቆም አለብሽ፣ አለበለዚያ የተለያዩ ማዕቀቦችን እንጥላለን ሲባል እምቢ። ለምንድን ነው እምቢ ያልነው? ለትውልድ መታመን ያልኩ እሱ ነው። አባይ ግድብን አሁን በመገደብ ብዙ አይነት መከራ ልንቀበል እንችላለን ነው። ገድበን ግን ስንጨርስ ለሚቀጥለው ትውልድ ምን አይነት ጠንካራ ራሱን ህልውናውን ማስቀጠል የሚችል ሀገር ነው የምናስረክበው ከሚል ለትውልድ መታመን ስብራትን መጠገን የሚለው ነው። አሁን የአባይ ግድብን ገንብተን ጨርሰናል። የዛኔ በነበረን እነሱ በሰጡን አጀንዳዎች እርስ በርስ እየተባላን መቀጠሉ ላይ ብናተኩር ኖሮ ለትውልድም ቀጣይነት የሚሆን ነገር ማስረከብ አንችልም ነበር ነው። ስለዚህ ዋናው ትኩረታችን መሆን ያለበት ቀጣይነታችንን የሚያረጋግጡ አጀንዳዎች ላይ ማተኮር ነው እንጂ ሌሎች እኛ እንድንፈራርስ ተዳክመን እንድንጠፋ የሚያደርግ የሰጡን አጀንዳዎች ተቀብለን መቀጠል የለብንም የሚል የፖለቲካ ትኩረት እና commitment መሰጠትን ማዕከል ያደረገ ነው። ሁለተኛው ጉዳይ ምን ችግር አለው? አሁን የፖለቲካ አጀንዳ ተብሎ ለማስቀየሻ ተብሎ ኮይሻ ከተሰራልን፣ ለማስቀየሻ ተብሎ ወደብ ከተሰጠን፣ ለማስቀየሻ ተብሎ ግድብ ከተሰራልን እሰየው ጥሩ አይደለም እንደ ይሄ እንዲህ እያደረጉ የተለያዩ መንግስታት ማስቀየሻ እያሉ ለሀገር የሚጠቅም ለትውልድ የሚተርፍ ነገር የሚሰጡን ከሆነ ይሄን እንደ positive መውሰድ የለብንም ወይ? ብዙ ወደቦች እናገኛለን ማለት ነው። ብዙ ውሃዎች፣ ብዙ ግድቦች እናገኛለን። ብዙ የስንዴ የብዙ የመትረፍረፍ ዘመን ይመጣልናል ማለት ነው። ስለዚህ ከዚህ angle ካየነው እንደውም ጥሩ ነው።
አይ ተጀምሮም ነገሩ ረገብ ሲል በዛው ቀልጦ እንዳይቀርም ከሚል አስተሳሰብም ሊመጣ ስለሚችል ነው።
እንዴት?
ከተጠናቀቀማ ስኬታማ ሆኖ ካለቀ ብዙ ውሃዎች፣ ብዙ ወደቦች፣ ብዙ ኮይሻዎች የማግኘት እድላችን የሰፋ ነው። ግን አንዳንዶች እንደው ለወቅቱ ብቻ አጀንዳ ሆኖ ነገ ከነገ ወዲያ በዚህ ደረጃ ሳይነሳ እንዳይቀር ከሚል ስጋትም የሚያነሱ ስላሉ ነው።
ያ ቀጥሏል።
እነሱም ግምት ውስጥ እንዲገቡ።
ያን በተግባር ከታየው አፈጻጸም በማየት ያንን ነው።
እሺ።
ግን ይሄኛው እንዳልኩ እንደ አጠቃላይ እንደ ሀገርም ከያዝነው የራስን የማራከስ ያው የፖለቲካ ተቃውሟችን ለከት የለውም። የሀገር የጋራ የሆኑ ጉዳዮችን ቀጣይነት ያላቸውን አጀንዳዎች ጊዜያዊ ከሆኑ ልዩነቶች የመለየት ችግር ስላለ ነው። እንደ ሀገር የፖለቲካ ባህላችን በሂደት እየተቀየረ የሚመጣና የመግባባት ፖለቲካ፣ የመቻቻል ፖለቲካ፣ የመረዳዳት ፖለቲካ እየገነባን ስንሄድ እየተስተካከለ የሚመጣ ነው። ሄዶ ሄዶ ግን እንትንም ቢሆን ጥሩ ነገር እስካገኘልን ድረስ positive የሆነ እይታ ነው ብዬ አስባለሁ።
እሺ፣ ሌላው ይሄ መጽሐፍ እንግዲህ በዋናነት ያው የሁለት ውሃዎች አብይ ስትራቴጂ ነው የሚለው። ውሃ የተባለበትም የተለየ ምክንያት እንዳለው ነግረውኛል። አንዱ ቀይ ባህር ነው። ቀይ ባህርን በተመለከተ ይሄ መጽሐፍ ነገ እንደ አብይ ስትራቴጂ የሀገሪቱ አብይ ስትራቴጂ ነው። ይፋ ከሆነ በኋላ በጎረቤቶቻችን ዘንድ ምን እንጠብቅ? ምክንያቱም እንግዲህ እርሶም እንዳሉት ይሄ መጽሐፍ ሲሰራ በጥናት በተደገፈ ዝግጅት እንደዚሁም ደግሞ በመዋቅራዊ ድጋፍ ታግዞ በርካቶች ተሳትፈውበት የተሰራ ስትራቴጂ ነው። ነገር ግን ቀደም የቀይ ባህር ጉዳይ እንደመሆኑ መጠን ምን እንጠብቅ የሚሉት ቀደም ሲል ክቡር ጠቅላይ ሚኒስትሩ የቀይ ባህር አጀንዳን ሲያነሱ በሰከነ ዲፕሎማሲ የታጀበ አልነበረም። ምክንያቱም በርካታ ጎረቤቶቻችን ወዲያው የስጋት መግለጫና ተቃውሞ ሲያሰሙ የነበረውም ለዚህ ነው። ዲፕሎማሲውን ጎን ለጎን እንደ ማጀቢያ አሁን ተሰርቶ ነው ወይ ይሄን ይፋ የምናደርገው? ይሄ ይፋ ከሆነ በኋላ ደግሞ በጎረቤት ሀገራት ዘንድ ሊሆን የሚችለው ነገር ግምት ውስጥ ገብቷል። እንግዲህ ጠዋት ሊመረቅ ነው።
በጣም ጥሩ። ይሄ እንግዲህ ምን እንጠብቅ የሚለው ነው፣ በውስጥም በውጭም።
በውጭም።
የመጀመሪያው ነገር ከውስጥ ምን እንጠብቃለን የሚለው ነው። እንግዲህ ይሄን አብይ ስትራቴጂ እንደ ዋና አጀንዳ ይዘው፣ framework ይዘው አዳዲስ የሚያመጣቸው ነገሮች አሉ። በተለይ የሚመለከታቸው ባለድርሻ አካላት አሉ። ከኢትዮጵያ አንጻር እንደ ውጭ ጉዳይ፣ መከላከያ ሚኒስቴር፣ የመረጃ ተቋሞቻችን ይሄንን high level ወይም ከፍተኛ level የሚባለውን strategic እቅዶች፣ ፍላጎቶች የማስፈጸም ተልዕኮ ያላቸው ተቋማት እያንዳንዱ የራሱ የሆነ ፖሊሲና ስትራቴጂ ለ5 ዓመት፣ ለ2 ዓመት ያወጣል። ያንን ሲያወጣ የርብርብ ማዕከል እና የመረዳቱ የጋራ የሆነ በዚህ ሴክተር ላይ ባሉ መስሪያ ቤቶች መካከል የጋራ መረዳትን ይፈጥራል። ይሄ ደግሞ የጋራ ርብርብ እያንዳንዱን በጀታቸውን፣ እያንዳንዱን የሰው ኃይላቸውን በአንድ ላይ የሚያሰባስቡበትን አጀንዳ ይፈጥርላቸዋል ከውስጥ። ስለዚህ የተባበረ ክንድ እንጠብቃለን በብሔራዊ ደህንነት ሴክተሩ ማለት ነው፣ እንደ መከላከያ፣ እንደ ውጭ ጉዳይ እንዲሁም የብሔራዊ ደህንነት የመረጃ ተቋማት ማለት ነው። እነዚህ በአንድ ላይ ተሰባስበው በሚፈጥሩት action እና የተባበረ ክንድ ነው እዚህ ላይ ያሉትን ነገሮች ማሳካት የምንችለው።
ማሳካት የሚቻለው።
ከጎረቤቶቻችን አንጻር ቅድም እንዳልኩት እንግዲህ ጎረቤቶቻችን ለዘመናት የተተገበረ ጸረ ኢትዮጵያ የሆነ grand strategy፣ አብይ ስትራቴጂ ሰለባዎች ናቸው እነሱም እና ብዙ የአስተሳሰብ ማዕቀፍ ማስተካከል የሚገባን ነገሮች አሉ። ለምሳሌ ከኢትዮጵያ በጣም ብዙ ሺህ ኪሎ ሜትር የራቁ፣ ጎረቤት ያልሆኑ፣ ከጎረቤቶቻችን ጋር ብዙ ነገር የማይጋሩ አካላት መጥተው እዚህ ወደብ ሲከፍቱ፣ የጦር ካምፕ ሲከፍቱ፣ base ኦችን ሲያደራጁ ብዙም እንትን አይልም፣ ብዙ ጫጫታ አይነሳም፣ በጥርጣሬ የማየት ነገር የለም። ኢትዮጵያ ግን ይህንን ሰላማዊ የሆነ የወደብ ፍላጎት ስታነሳ በብዙ አግባብ ከፍተኛ መጠራጠር ነው። እንግዲህ እርስ በርስ ከጎረቤቶቻችን ጋር ከፍተኛ የሆነ የመጠራጠር ሁኔታ ውስጥ እንድንገባ የተደረገው የዚህ ስትራቴጂ አካል ነው። የኛም ውስጣዊ ይሄንን ተረድቶ ይሄንን መመለስ የሚችል አካሄድን ከዚህ በፊት በነበሩ የውጭ ጉዳይ እና የመከላከያ ፖሊሲዎቻችን ላይ መከተል ባለመቻላችን በተለያየ አግባብ ያው በጥርጣሬ ከጎረቤቶቻችን ጋር የምንተያይበት ሁኔታ ፈጥሯል። ስለዚህ ይሄ ስትራቴጂ ያንን ነው በደንብ articulate አድርጎ በደንብ አብራርቶ የኢትዮጵያ ፍላጎት የቀጠናው የጋራ ልማት ነው። አንዱ አጥቶ አንዱ የሚጠቀምበት፣ አንዱ አግኝቶ ሌላው የሚጎዳበት፣ አንዱ ከፍ ብሎ ሌላው ዝቅ የሚልበት ሳይሆን ኢትዮጵያ ማደግ ስትችል ነው እናንተ የምታድጉት። ኢትዮጵያ ላይ በብዙ መልኩ እዚህ የቀጠናው ሀገራት እርስ በርስ የተሳሰርንን አንዱ በአንዱ ላይ ጥገኛ ነው። ኢትዮጵያ ደግሞ በጣም ብዙ ሕዝብ ያላት፣ በቋንቋ በብሔር የምትጋራቸው ከጎረቤቶቿ ካሉ ሕዝቦች ጋር የምትጋራቸው ሕዝቦች ያሏት ናት። ኢኮኖሚያ በጣም በከፍተኛ ሁኔታ እያደገ ነው። የህዝብ መጠኗ በጣም በከፍተኛ ሁኔታ እያደገ ነው። በ2030 150 ሚሊዮን ቀላል አይደለም። በብዙ የኢኮኖሚ ትንበያዎችም የኢትዮጵያ ኢኮኖሚ ከዓለም ሰባተኛ፣ ከአፍሪካ ከ1 እስከ 3 ባሉት ውስጥ የሚገባበት በአጭር ጊዜ እየተተነበየ ያለበት ሁኔታ ነው ያለው። ይሄን ኢኮኖሚ በዚህ አይነት ሁኔታ መቀጠል አይችልም። ቢያንስ ይሄ የ demographic የሰው እድገቱን በቀጣይነት ማስቀጠል የምንችለው ይሄ ህዝብ የሚተነፍስበትን፣ መነገድ የሚችልበትን፣ እቃዎቹን የሚያመርታቸውን ማስወጣት የሚችልበትን መንገድ መክፈት ከቻልን ነው። እናንተ ጋር ደግሞ የተትረፈረፈ ብዙ ኪሎ ሜትር የባህር ወደብ አለ። ይሄ በሰጥቶ መቀበል በየትም ዓለምና ሀገር ያለ በሰጥቶ መቀበል መርህ በ business model የሌላ ምንም አይነት strategic calculation ሳይኖረው በመሬት በመቀያየር ሊሆን ይችላል። በ business model በእኛ ጋር ባሉ company ዎች እነሱ share አግኝተው እኛ ደግሞ የወደብ መሬት የምናገኝበት መቀያየር ሊኖር ይችላል። ብዙ አማራጮች አሉ። ያም በማድረግ ለእናንተም ለእኛም ሰላምን፣ ብልጽግናን፣ ሰጥቶ መቀበልን የምናረጋግጥበት አይነት ሰላማዊ የሆነ መስተጋብር ይኑረን የሚል ነው እና እዚህ ላይ ኢትዮጵያ የስትራቴጂ ዋናው ትልቅ significance ምንድን ነው?
ሰላማዊ የሆነ መስተጋብር
ኢትዮጵያ ሰላማዊ እና የጋራ ማደግ ፍላጎት ያላት ስለሆነ ውጤቱ ጥሩ ይሆናል።
ገብቶኛል። ሰላማዊ
ጥሩ reception ይኖረዋል ብዬ አስባለሁ።
ልክ ነው። ከአባይም ጋር ተያይዞ እንደዚሁ ነው። በሰላም በሰጥቶ መቀበል መርህ ላይ የተመሰረተ ፖሊሲ የምትከተል መሆኑን በተደጋጋሚ ሰፋ ሊል እንደ አብይ ስትራቴጂ ሊሆን ይችላል እንጂ ግጭትን አማራጭ የምታደርግ ሀገር እንዳልሆነች ይታወቃል። ነገር ግን በዓለማችን ላይ አሁን እርስዎም እንደሚያውቁት እንግዲህ ይህን ጥናት ስትሰሩ ከ300 በላይ ድንበር ተሻጋሪ ወንዞች አሉ። ወደ 145 የሚሆኑ ሀገራት ድንበራቸውን በወንዝ ነው ያካለሉት። ከዚያ በኋላ እንግዲህ በዓለም ላይ እስከዛሬ ባሉት የውሃ ድርሳናት በርካታ በሺ የሚቆጠሩ ስምምነቶች፣ ግጭቶች ተደርጓል። ስኬታማ የሆነ ስምምነት፣ ያልተሳካ እንደዚሁ በግጭት የተፈታ አለና ከውሃ ጋር በተያያዘ እንግዲህ በተለይ በምሳሌነት ሁልጊዜ ሊጠቀስ የሚችለው ናይል ነውና ከውሃ ጋር ተያይዞ ለምን ግጭት ተፈጠረ፣ ለምን መጣ አይባልም። መምጣቱም የማይቀር ነው። ይሄ ዓለም አቀፍ ልምድ ስለሚያሳይ ነውና ዞሮ ዞሮ ፈተናዎቹ ከሀገር ሀገር ያው ክብደታቸው ይለያይ እንደሆነ ካልሆነ በስተቀር የመከሰታቸው ነገር ሁልጊዜ ሰፊ ነው እና ብዙ ሀገራት ግን እነዚህን ፈተናዎች ተጋፍጠው ዓላማቸውን አሳክተዋል። በርካቶች ጥናቶች እንደሚያሳዩት በምን ምክንያት? ሀገራዊ መሰረታቸውን ጠብቀው በቁርጠኛ ፖለቲካዊ ውሳኔ ታግዘውና በህዝባዊ የእኔነት ስሜት መደገፋቸው ነው ፈተናዎቹን ያቀለለላቸው። ስለዚህ ከዚህ ተነስተን እኛም ይሄ ይጠበቅብናልና ቀደም ሲል ያልነው ጉዳይ በሰላማዊ መንገድ ነገሮች ሳይሆኑ ሲቀር ያው መምጣቱ አይቀርምና አሁን ባለንበት በፖለቲካዊ አመክንዮ ደግሞ ጉዳዩን ስናየው ቀደም ሲልም እርስዎ እንዳሉት በመንደር፣ በቀበሌ በመሳሰሉት የታጠረ ማህበረሰብ እየበዛ የመጣበት ነውና ህዝባዊ የእኔነት ስሜት ደግሞ ቀደም ሲል ያሉትን የጸጥታ መዋቅር፣ የደህንነት መዋቅራችንን ድጋፍ ካልሰጠው ሊፈጠር የሚችለው እንትን negative ውጤት ሊሆን የሚችልበት እድል አለና ይሄን ግምት ውስጥ የከተተ ስትራቴጂ ነው ወይ ይሄ?
አዎ፣ በጣም ጥሩ ጥያቄ ነው። አዎ፣ ይሄንን የከተተ ነው። እንግዲህ በዋነኛነት እዚህ ላይ በደንብ የተቀመጠው ከአባይ ተፋሰስ ጋር ተያይዞ እንግዲህ በዓለም ላይ ግጭቶች አሉ ማለት ያስቸግራል። ለምንድን ነው? ብዙ ሀገራት በሰጥቶ መቀበል፣ በመግባባት ብዙዎችን ችግሮች ፈተዋል። ከቱርክና ኢራቅ አንስቶ በኤዥያም፣ በደቡብ አሜሪካም፣ በአሜሪካም፣ በአውሮፓም ያሉ እንደዚህ አይነት ድንበር ተሻጋሪ የሆኑ ወንዞች ላይ የጋራ ይሄ regime ይሏቸዋል፣ የውሃ ተፋሰስ regime ኦችን በመግባባት ላይ፣ በስምምነቶች ላይ የጋራ ተጠቃሚነትን ባረጋገጠ መልኩ በሰላማዊ መንገድ ሀገራት ተነጋግረው የሚፈቱበት አግባብ ነው ያለው። እንግዲህ በ hydro ፖለቲካ ወይም ደግሞ በውሃ ፖለቲካ ውስጥ፣ በወንዝ ፖለቲካ ልንለው እንችላለን። በዛ ውስጥ የተለያዩ አመለካከቶች አሉ። በሰጥቶ መቀበል፣ በእኩልነት፣ በጋራ አብሮ መልማት ያለው አመለካከት አለ። ሁለተኛው አመለካከት በፍጹም የበላይነት ላይ የተመሰረተ እይታ አለ። Hydro hegemony የሚባል እይታ አለ። ያም እይታ ምንድን ነው? ውሃው የኔ ብቻ ነው፣ እኔ ብቻ ነኝ የምጠቀመው፣ ባለቤቱ እኔ ነኝ፣ ስለሌላው አያገባኝም። ሌላው እኔ የማወጣውን ሕግና ስርዓት ተከትሎ እኔ ያልኩትን መፈጸም አለበት የሚል እይታ ነው። እንግዲህ ከግብፅ ጋር ተያይዞ በተፈጥሮ ውሃው ከኛ ነው የሚመነጨው 85% በምንም ተፈጥሯዊ መለኪያዎች እኛ ከፈለግን የአይነቱ ፍላጎት በተለያዩ ስርዓት ለረጅም ዓመታት እዚህ መጽሐፉም ላይ በደንብ የሚተነተነው አለ። በታሪክም ኢትዮጵያ ለብቻዬ እጠቀማለሁ ያለችበት ሁኔታ የለም። በተፈጥሮ ግን ያኔ ማለት መብትና ስልጣኑ ቢኖራትም ለምን አንድ የሚመነጨው 85% ከኢትዮጵያ ነው። ከተራራማ አካባቢ መንጭቶ ዝቅተኛ ወደሆኑ በረሃማ አካባቢዎች እንደ ግብፅ፣ ሱዳን ወዳሉ አካባቢዎች ነው ወንዙ የሚፈሰው። ስለዚህ ሙሉ በሙሉ በወንዙ ላይ የበላይነትን መሰረት ያደረገ ፖሊሲ መከተል የምችልበት ተፈጥሯዊ ስልጣን አላት። Hydro hegemony የሚባለውን ይሄ እኔ ብቻ ነው የምጠቀመው የሚለውን እኔ የበላይ ነኝ፣ ሌሎቻችሁ አርፋችሁ ተቀመጡና እኔ የምለውን እኔ የምሰጣችሁን ብቻ ተቀበሉ የማለት ተፈጥሯዊ ስልጣን ይሰጣታል ኢትዮጵያ። በተለያዩ ስርዓቶች ግን በኢትዮጵያ ታሪክ ብናየው በጋራ እንጠቀም እኛ ብቻ ብለን ግብጾችና ሱዳኖችን እንጉዳ የሚል ፖሊሲን አራምደን አናቅም። በጋራ እንጠቀም፣ እንነጋገር ነው። በጣም የታሪክ ምጸት ሆኖ ግን በግብጽ በኩል የሚራመደው ከታች ሆነው የውሃው ምንጭ ሳይሆኑ ውሃው ላይ የበላይነት ፍጹም እኛ ብቻ ነን ተጠቃሚነት የሚል አመለካከት ነው በግብጽ በኩል የሚንጸባረቀው። በተለያዩ የንግግር መድረኮችም ግብጾች የሚያንጸባርቁት ያንን አይነት ነገር ነው። በቅኝ ግዛት በእንግሊዝም አመቻችነት የተፈረመውና በተደጋጋሚ ግብጾች የሚያነሱትም የቅኝ ግዛት ውል እንደዚሁ ግብፅን የበላይ ተጠቃሚ የሚያረጋት ነው። ኢትዮጵያን ምንም አይነት ተጠቃሚ የማያደርግ ነው። ኢትዮጵያንም ይሁን የላይኛው ሀገራትን ተጠቃሚ የማያደርግ ነው። ኢትዮጵያ የ CFA ንም ሌሎችንም ስምምነቶች ስትፈረም no ይሄ መሆን የለበትም፣ ይሄ አመለካከታችሁን መተው አለባችሁ፣ ይሄ mature የሆነ የበሰለ አብሮ የሚያኗኑር አመለካከት አይደለም። ከዚህ አመለካከት እንውጣና በጋራ እንጠቀም። ይሄ ኢትዮጵያን በማባላት ይሄ ከመሰረታዊ የሆነ ዘረኛ የሆነ የንቀት አመለካከት እነዚህ አፍሪካውያን ናቸው፣ መጠቀም አይችሉም፣ የኛ የበታቾች ናቸው፣ እኛ ከነሱ በላይ ሆነን የፈለግነውን ነገር ማድረግ እንችላለን፣ በብሔር የተከፋፈሉ ናቸው፣ በመንደር የተከፋፈሉ፣ እነሱን ካባላናቸው በቀላሉ እንኳን ስለ ውሃ መጠቀም ገድቦ መጠቀም ማልማት irrigation መስኖ ምናምን ማሰብ ይቅርና እንደ ሀገር መቀጠል አይችሉም። በአንድ እንትን ነካ አድርገናቸው ፍርስርሳቸውን ማውጣት እንችላለን ከሚል የተቀየሰ አብይ ስትራቴጂ grand strategy ነው እነሱ ያላቸው። ያ ስትራቴጂ እስካሁንም ድረስ fail ያደረገውና ኢትዮጵያን የማፈራረስ እይታው በሰጥቶ መቀበል አብሮ ማደግ ላይ የተመሰረተ ሳይሆን ይሄኛው ከዛ ፍጹም የተለየ ብሔራዊ ስትራቴጂ ስለሆነ እኛ የነደፍነው አንዱን አጥፍተህ አፈራርሰህ የራስህን የበላይነት የማስቀጠል ስትራቴጂ ነውና ከዚህ የሚመነጭ ነው አሁን የግብጾች እይታ በተፈጥሮም በምንም እኛ የበላይ የሆነ መቀጠል እየቻለን no በጋራ እንጠቀም ነው። የግብጾችም ስትራቴጂ ያው የበላይነቱን ማስቀጠልና በሌላው መጥፋት ላይ የራስህን የበላይነት እንትን ማለት ነው ማስቀጠል ነው። የዚህ ስትራቴጂ ግን ዋና ትኩረት ሁላችንም በጋራ የምንለማበት ግብፅንም ጨምሮ ጎረቤቶቻችንን ጨምሮ ከቀይ ባህር እስከ አባይ ተፋሰስ ያለውን resource በጋራ እንጠቀም፣ አብረን እንደግበት፣ ውሰዱ፣ ተጋሩ፣ እንደግ ነው እና መንፈሱ positive ስለሆነ ይሄንን
አብረን እንደግ የሚለው ያላልንበት ጊዜ የለም። ተቀባይነቱ ምን ያህል እርሱ አሁን ምን ያህል expect ያደርጋሉ ማለት እኛም ይሄን ያላልንበት ጊዜ የለም።
ለየት ያለ grand strategy ያደርገዋል ከሌሎች ሀገሮች።
እሷም እኔ የበላይ ያልሆንኩበት ጥንቅር ብሎ ይቅር የሚለው ስትራቴጂዋ እኛን የሚያፈርስ ስትራቴጂዋ እንግዲህ ለዘመናት የቆየ ነውና ምን ያህል በዚህ አይነት ስትራቴጂ የማሸነፍ እድል በአስተሳሰብ ይኖረናል?
ይሄ ጋራ ህልም ስለሆነ ነው። ይሄንን ህልም እያንዳንዱ ኢትዮጵያዊ፣ እያንዳንዱ ዲፕሎማት፣ እያንዳንዱ ወታደራዊ መኮንን የመሸጥ ጉዳይ ነው የሚሆነው። እኛ ሀሳባችንን ለጎረቤቶቻችን ማሳመን
አልተሸጠም ይሁን መግዛት ሳይፈልጉ የቀሩ አካላት ባሉበት ሁኔታ ምክንያቱም በተደጋጋሚ የመስፋት የጥልቀት የመሳሰሉት ጉዳይ ካልሆነ በስተቀር የጋራ ተጠቃሚነትን መርህ ያደረገ ፖለቲካዊ መፍትሄን እየተከተልን መሆኑን ያውቁታል። ግን ለምን ተቀባይነትን አጣ? ቀደም ሲል እርሱ የነገሩኝ የበላይነትን መሰረት ያደረገ ነውና በጣም በፈለገው መንገድ ብንጠበብና ብንሸጥ ገዢ እናገኛለን ብለው ያስባሉ?
አዎ፣ ቢያንስ ጎረቤቶቻችንን ማሳመን እንችላለን። ሌሎች አረብ ሀገራትን ማሳመን እንችላለን።
ሌላው ግን
ግብጽ ግን እንደ ቢያንስ የብሔራዊ ደህንነት የምንለው ልሂቅ በግብጽ ደረጃ በዚህ አስተሳሰብ ውስጥ ነው ያለው። በዚህ አስተሳሰብ እስኪወጣ ምንችለውን ያህል ለማሳመን መሞከር አለብን። ኢትዮጵያ ተራ ተርታ እንደፈለግ ዝም ብለህ መንግለህ የምጥላት ሀገር አይደለችም። ጠንካራ ነች። የጸና አቋምና ራዕይ ያላት ሀገር ነች። ስለዚህ strategically ም serious የሆነች ሀገር ነች። Seriously መወሰድ ያለባት ኃይል ነች። በጉልበት ዞር በይ ብለህ ልታባራት የምችላት ተራ የምትፈርስ ሀገር አይደለችም መሆኗን ያንን በተግባር በመከላከያ አቅምን በመገንባት፣ diplomatic አቅምን፣ ኢኮኖሚን በመገንባት ያንን ማሳየት፣ ከዛ በኋላ ያንን ደግሞ በ diplomatic መንገድ እንዲረዱና እንዲያውቁ ማድረግ ያስፈልጋል። ያንን የማድረግ ስራ ነው እንግዲህ።
አሁን እስቲ እሱን አንዱ ያንን ለመሸጥ ከሚያስችሉን ደጋፊ ጉዳዮች መካከል አንዱና ትልቁ ሚዲያ ነው። እንግዲህ ስለ ሀገራቸው ወንዝ ከኛ በብዙ እጥፍ ያነሰ ወንዝ ያላቸው፣ ፕሮጀክት ያላቸው፣ ለምሳሌ እና አሜሪካንን ጨምሮ በብራዚል፣ በቬንዙዌላ፣ በህንድ፣ በፓኪስታን፣ በቻይና የየሀገራቱ ሚዲያዎች ምን ሲሰሩ እንደነበር ለእርሶ መንገር ለቀባሪው ማርዳት ነው የሚሆንብኝ። ወደ ግብጽ ስንመጣ እንግዲህ ቀደም ሲል የነበረውን እኛን የተመለከተ አፍራሽ ስትራቴጂዎቿን የምታሰርጽበት፣ አሁን እንኳን አባይን ብቻ በተመለከተ በ38 ቋንቋ የሬዲዮ ጣቢያዎችን መስርታ የምታስተላልፍበት፣ አማርኛም አለበት እዚህ ውስጥ፣ ስለ አባይ ብቻ በግብጽ ደረጃ እና ያ አፍራሽ ስትራቴጂዋ ይህን በመሰለ ሚዲያም ተደግፏል። እና የእኛ ሀገር ሚዲያዎችን እንግዲህ ደግሞ ስንመለከት mainstreaming ሚዲያውን ጨምሮ ስለ ማንቸስተር እና ስለ አርሰናል ግብግብ ነው፣ ወይም ስለ ክርስቲያኖ ሮናልዶ እና ስለ ሜሲ የጸጉር ቁርጥ ነው፣ ወይም ስለ ሻኪራ ዳሌ ነው፣ ወይም ስለ ቢዮንሴ ንቅሳት ነው፣ ወይም ስለ ሌዲ ጋጋ ቀሚሶች እንግዲህ በየሰከንዱ ሲያወራ የሚውል ሚዲያ ነው ያለን። እና አባይ በዚህ ደረጃ እንግዲህ እርስዎ የህልውና ጉዳይ ያችን ሆኖ ሳለ እዛ ጋ ነው ያለ ነው እና ይሄ ስትራቴጂ ሚዲያን በተመለከተ ቅኝት አለው ወይ? ሚዲያችን እንደው እንደነ ግብፅ እንኳ ባይሆን፣ እንደ ሌሎቹም ከኛ ያነሰ ፕሮጀክት ያላቸው አካላት እንኳ ባይሆን፣ በቃ ይሄ የህልውናችን ስለሆነው ጉዳይ ቦታ እንዲሰጡት በሚያስችል ደረጃ እንደ አብይ ስትራቴጂ አጋዥ ሆኖ እዚህ ውስጥ ሊቀርብ እንግዲህ ስላላነበብ ነው አላውቅም። ምን ታስቧል? ወይስ ቀጣይ ሌላ ስትራቴጂ ነው የምንጠብቀው? አለበለዚያ በባዶ እንደዚህ አይነት ጥናቶችን አወጥታችሁ በሚዲያ እስካልተደገፈና እስካልተባለለት ድረስ ሊሆን አይችልም። እንዴት ይሸጣል ነው። እስቲ ምንድን ነው እዚህ ላይ ያለው ሀሳብ እዚህ አለ ወይስ?
አዎ፣ ይህ በጣም ጥሩ ጥያቄ ነው። አጠቃላይ እንደ ሀገር መከተል ያለብንን የ strategic መርሆች ነው እዚህ ላይ የሚያስቀምጠው። Broad ነው፣ ብዙ ተቋማትን የሚዳስስ ነው። በተለይም grand strategy ስንል ከሴክተር ስትራቴጂዎች እና ጊዜያዊ ከሆኑ ስትራቴጂዎች አልፎ የሚሄድ የትኩረት አቅጣጫን የሚያመላክት አይነት ነገር ነው። ከሚዲያ ጋርም ተያይዞ ምን አይነት ስራዎች መሰራት አለባቸው የሚል እንደዚሁ ሰፋ ያለ አቅጣጫዎችና guideline ኦችን ያመላክታል። በተለይም በዲፕሎማሲ ረገድ የኢትዮጵያን ቀጣይ እና የትኩረት አቅጣጫዎችና ፍላጎቶች፣ real የምንላቸው intentions፣ ፍላጎቶች ምንድን ናቸው? ኢትዮጵያ ምን አስባ ነው ይሄንን እያደረገች ያለችው የሚለውን በ diplomatic channel በደንብ communicate ማድረግ የሚቻልበት መንገድን እዚህ ላይ የሚጠቁም ነው። ከ communication አንጻር እንግዲህ ቀላል ሚና አይኖረውም ሚዲያው። በተለያዩ መድረኮችም በብዛት የሚነሳ ነገር ነው። ግብጾችም ይሁን ሌሎች ሀገራት ይሄ እዚህ ላይ በጣም በከፍተኛ ሁኔታ ሚዲያን የሚጠቀሙበት ነገር ነው። እኛ የጋራ የሆነ ሚዲያው አሁን ቢያንስ mainstreaming ሚዲያው የተሻለ ነገር ሰርቷል። በዲጂታል ሚዲያው ነው በጣም
እዚህ ላይ seriously እንግዲህ ዝም ብሎ ስናይ እኔ ጋዜጠኛ ስለሆንኩኝ አለው ግብፅን ለምሳሌ የእኛ ሚዲያ አሁን ዋልታን ጨምሮ ብዙ ጊዜ የምናየው ሰርቷል ከተባለ በዓልን ወይም ሁነትን ጨምሮ ነው። ወይ አባይ አቅጣጫውን ቀየረ የተባለለት ነው የሚሄደው፣ ወይም አምስተኛ ዓመቱን አከበረ ሲባል ነው፣ ወይም ሁለተኛው ዙሩ የውሃ ሙሌት ሲባል ነው የሚሄዱት። አባይ ግን ራሱን የቻለ የየዕለቱ በዓል ነው መሆን ያለበት። በቃ ሚዲያችን ራሱን የቻለ አባይ እንደሱ አይነት ነገር በሱ ደረጃ እንደ አቅጣጫ፣ እንደ ደጋፊ እንደዚህ ነገር የምትቆጥሩት ነገር ብዙ ሳትደክሙ በአቋራጭ ሚዲያው ብዙ ነገር ማድረግ የሚችልበትን እድል የሚያሳንስና እንደ አንድ አብይ ስትራቴጂ ሚዲያ ከአባይ፣ ሚዲያ ከቀይ ባህር ጋር መያያዝ የለበትም ወይ ነው የኔ ጥያቄ። በዚህ ደረጃ ታስቧል ወይ?
ትክክለኛ ጥያቄ ነው። ሚዲያው ቀላል የማይባል role ነው ያለው ትውልድን በመቅረጽ። እያንዳንዱ ዜጋ ለሀገሩ በአርበኝነት ተሰልፎ እያንዳንዱ እዚህ ላይ የቀረቡትን ፍላጎቶች፣ የጋራ ጥቅሞቻችንን፣ ቀጣይ ጥቅሞቻችንን ከማስከበር አንጻር በአስተሳሰብ ማነጽ ሚና የሚጫወተው ሚዲያው ነው። ከዚህ አንጻር እንግዲህ ብዙ ስራ ይሰራል። ግን ለዚህ የሚሆን መነሻ የሚሆን አጀንዳ ያስፈልገዋል። ሚዲያው በምን ይቅረጸው? ምንድናቸው ብሔራዊ መሰባሰቢያ አጀንዳዎቻችን የሚሉት የትኩረት አቅጣጫዎቻችን ምንድን ናቸው? በሀገራችን ብልጽግናና ቀጣይነት ላይ በጣም ልዩ በሆነ ሁኔታ ከፍተኛ የሆነ ሚና የሚጫወቱ resource ኦች፣ ኃይሎች፣ እነዚህ የተፈጥሮ ሀብቶች ምንድን ናቸው? ምንን ስንቆጣጠር ነው በቀጣይነት መሄድ ያለብን የሚለው የአይነቱ ውይይት፣ ንግግር፣ እንዲህ አይነቱ መድረክ እናንተ የምናደርጋቸው አይነት ውይይቶች ያስፈልጋሉ። በጣም ወሳኝ ናቸው። ለሚዲያው የአይነት አጀንዳ የሚቀርጽበት፣ የህዝብን አመለካከት የሚያነጽበት አይነት እድል ያስፈልገዋል እና የአይነቱን ውይይት ለማስጀመርና ለሚዲያውም ግብዓት እንዲሆን ነው ይህንንም እያዘጋጀ ነው። በአብዛኛው እዚህ ላይም ዋልታም አንድ ላይ ተሳትፎ በዚህ መጽሐፍ ላይ ቀላል የማይባል አስተዋጽኦ አድርጓል። ነገም ይህ የአብይ ስትራቴጂ ሲመረቅ ብዙ ሚዲያዎች ይገኛሉ። አጀንዳ ይሆናል፣ ለህዝብ ተደራሽ የሚሆንበት ነው። ቀጣይነቱን ከማረጋገጥና ይሄ ጉዳይ አጀንዳ ሆኖ እያንዳንዱ ኢትዮጵያዊ ሁሌም እንዳልከው በጣም አናሳ በሆኑ አጀንዳዎች ተወጥረን ጊዜያችንን እና energy ያችንን ከምናጣባቸው ከፍ ባሉ ጉዳዮች ላይ እንድናተኩር ሚዲያው ቀላል የማይባል ሚና ነው ያለው። ለዚህም ኮሚኒኬሽን ሚኒስቴር አለ፣ ሌሎችም ብሮድካስት ኦቶሪቲም፣ ሌሎችም የሚመለከታቸው አካላት I think በዚህ ላይ በደንብ ተደራጅተው ትኩረት ሰጥተው እየሰሩ እንደሆነ አውቃለሁ። እዛ ላይ እየተሰሩ ያሉ ነገሮችን በደንብ አጠናክሮ መሄድ ያስፈልጋል የሚለው ነው።
እሺ፣ እነማ ተሳተፉበት የሚለውን ቀደም ሲል ያነሳሁትን ጥያቄ ሳይመልሱ ታውቄ ነው የተውኩት። መጨረሻ ላይ ለማንሳት ፈልጌ እንዴት ነበር ሂደቱ፣ እንዴት ተጻፈ፣ ምስጋና የሚያስፈልጋቸው ሰዎች ሊኖሩ ስለሚችሉ እነሱም ቢያነሱልኝ። ከዚያ ባሻገር ስርጭቱ እንዴት ነው፣ እንዴት ተደራሽ ልታደርጉ ታስባችኋል የሚለውን እንግዲህ ጠዋት ከመመረቁ በፊት አሁን ብናነሳና እንዴት ነው ወደ ክልሎች የሚበተነው?
በጣም ጥሩ ጥያቄ ነው። እንግዲህ ይሄ በዋነኛነት ይሄ ስትራቴጂ አቅጣጫ የመጣው ከመንግስት ነው። መነሻ ሀሳቡ በዚህ ጉዳይ ላይ እነዚህ የትኩረት አቅጣጫዎች ላይ critical የሆነ ፍላጎት ስላለን እና የኢትዮጵያም ቀጣይነት የሚወሰንባቸው ባለን ከመንግስት ጋር በነበሩ እንትኖች ለመንግስት ተጠሪ የሆነ think tank ነው የእኛ ተቋም። ከመንግስት በመጣ አቅጣጫ ነው ጥናትና ምርምሩ እንዲሁም የተለያዩ የ panel discussion ኦች፣ ውይይቶች በምሁራን በዚህ ጉዳይ ላይ ባጠኑ በተመራመሩ ወገኖች ዙሪያ ውይይቱ የተጀመረው በመንግስት አቅጣጫ ሰጭነት ነው። እንግዲህ idea ው ከመጣ በኋላ የተለያዩ ምሁራን እዚህ ጋር የታሪክ ምሁራን አሉ፣ የኢኮኖሚ ምሁራን አሉ፣ የፖለቲካ፣ የጂኦ ስትራቴጂ፣ የውጭ ግንኙነት ባለሙያዎች በዚህ ጉዳይ ላይ ጊዜ ሰጥተው በብዙ መልኩ ረጅም ሰዓት የተወያዩበት፣ የጻፉበት፣ የተናገሩበት ጽሁፍ ነው እዚህ ላይ ተደራጅቶ በዚህ አይነት መልኩ የቀረበው ማለት ነው። እና በዚህ አጋጣሚ እንግዲህ እዚህ ላይ አስተዋጽኦ ላደረጉ፣ ለተሳተፉ፣ በሀሳብ ያዋጡ፣ በሁሉም ሴክተሮች ብዙ ተቋም ውስጥ ያሉ ባለሙያዎች ስለተሳተፉ በዚህ አጋጣሚ እንግዲህ እነሱን ለማመስገን እፈልጋለሁ። ከዚህ ከሁሉም በላይ ግን ቅድም እንዳልከው እንደ ሀገር ብዙ ረጅም ጊዜ ቢያሳልፍም ተቋማችን በዚህ level ተቋማችን ወሳኝ በሆኑ strategic የሚባሉ፣ ያው በአማርኛ ቃሉ ስልት የሚለው ትንሽ እንትን ስለሚልብኝ ነው።
ያነሳል።
ወሳኝ በሆኑ አጀንዳዎች ላይ አጥንታችሁ ተመራምራችሁ የመፍትሄ ሀሳብ እንደ ሀገር የምናተኩርበትና አቅጣጫ የምንይዝበትን ነገር አቅርቡልን የሚል አቅጣጫ ከመንግስት ነው የተሰጠውና ያ initiative በቀላሉ መታየት የለበትም። እውቅና ሊሰጠውና acknowledge ሊደረግ የሚገባ ነው። በዛ አቅጣጫ መሰረት እንግዲህ ከመንግስት በተሰጠን ከለውጡ በኋላ በመጡ ለውጦች በተሰጠን አቅጣጫ መሰረት ተሰርቶ እዛ ላይ ብዙ ምሁራን ተሳትፎበት የተዘጋጀ ነገር ነውና በዚህ አጋጣሚ የተሳተፉ ተቋማትንም ምሁራንንም ለማመስገን እወዳለሁ። ከዛ ውጭ እንግዲህ የስርጭቱን ነገ ይመረቃል። ብዙ በጉዳዩ ላይ የሚመለከታቸው ከመከላከያም ባህር ኃይል እውነት ጠዋት ይመረቃል።
ጠዋት ያው ደርሷል ሰዓቱ ብዬ ነው። ጠዋት ይመረቃል። እሺ፣
ነገ ጠዋት ይመረቃል። የሚመለከታቸው የማህበረሰብ አንቂዎች፣ ምሁራን፣ ባለስልጣናት፣ የሚመለከታቸው የሴክተር መስሪያ ቤቶች በተለይም ከውሃና ኢነርጂ ጋር እንዲሁም ከመከላከያ፣ ከውጭ ጉዳይ የሚመለከታቸው አካላት ይገኛሉ። ወስደውም assignment ኡን እዚህ ላይ የተቀመጡ ሀሳቦችን ወደ መሬት የሚያወርዱት እነሱ ስለሆኑ እነሱ በተገኙበት ውይይት ይካሄዳል፣ በይፋ ይመረቃል። ከዛ የስርጭቱ ሁኔታ ለእያንዳንዱ ክልል የሚሰራጭ ነው የሚሆነው። ለዩኒቨርሲቲዎችም እንደዚሁ ተደራሽ፣ ለእያንዳንዱ ዩኒቨርሲቲም ተደራሽ ይሆናል። በሀገራችን ጠቅላላ ባሉ ቤተ መጻሕፍት ተደራሽ እንዲሆን ይደረጋል። በትምህርት ተቋማት እንዲሁ ይደርሳል። በሚኒስቴር መስሪያ ቤቶችም እንደዚሁ ተደራሽ ሆኖ ሁሉም ሰው የጋራ የሆነ የርብርብ ማዕከላችን ምንድን ነው የሚለውን የሚለይ አይነት መጽሐፍ ስለሆነ ሁሉም ኢትዮጵያዊ ጋር እንዲደርስ ተደርጎ የምንሄድበት ነው። ተጨማሪ ማተም የሚያስፈልገን ከሆነ በደንብ ይታተማል ማለት ነው።
ከሆነ ይታተማል።
እና በዚህ አጋጣሚ እንግዲህ ይህን ለዚህ ያበቁን በጣም ብዙ ተቋማት ነው የተሳተፉበት። እዚህ ጋር እንግዲህ ሶስት ተቋማት ቢሆኑም really በጣም ብዙ ተቋማት፣ ብዙ ግለሰቦች፣ ብዙ ኃላፊዎች፣ ብዙ ምሁራን የተሳተፉበት ነው።
ልክ ነው። ብዙ ነው።
እንግዲህ እያንዳንዱን ጠቅሼ መቀጠል ስለማልችል።
ለስኬቱ እንግዲህ ያው በዋናነት በአሳታሚነት ደረጃ የውጭ ጉዳይ ኢንስቲትዩት፣ አዲስ ዋልታ እና እንደዚሁም አብርሆት ቤተ መጻሕፍት ናቸው። ስለተሳካላችሁ thank you እንላለን። ከዚያ ባሻገር ግን እንደ ዋልታ ነጻ ሀሳብ፣ ምክረ ሀሳብ ምንድን ነው? በእያንዳንዱ ርዕሰ ጉዳይ ላይ ደግሞ የተለየ ሚና፣ የተለየ እውቀት ያላቸው ምሁራን ሊኖሩ እንደሚችሉ ገምታለሁ። ስለዚህ አሁንም ለሚዲያ ባይተዋር ከመሆን ባሻገር ወጣ ብላችሁ በየርዕሰ ጉዳዩ ላይ ደግሞ ጥልቅ ማብራሪያ ሀሳብ መስጠት የእናንተ ፋንታ ይሆናል። ሚዲያዎቹ ደግሞ በደንብ ተጠግታችሁ ግልጽ ያልሆኑ ጉዳዮች ላይ መጽሐፉን እንደ መጽሐፍ ዝም ብሎ ከማነብነብ በዘለለ በጥልቀት የሚያብራሩ አካላትን ጋብዘው ለመላው የኢትዮጵያ ሕዝብ ግንዛቤ መፍጠር ከሚዲያውም ይጠበቃል። እናንተም ግን በራችሁ ክፍት እንዲሆን ነው በዚህ አጋጣሚ ለማስታወስ የምፈልገው። አቶ ጃፋር በድሩ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር እዚህ ተገኝተው ጠዋት በሚመረቀው የሁለት ውሃዎች አብይ ስትራቴጂ ላይ ለሰጡን መነሻ ሀሳብ ማብራሪያ፣ ይዘት ደረጃ ላይ አልደረስንም። ጠዋት የሚመረቅ መጽሐፍ ስለሆነ አጠቃላይ ከላይ ከላይ ያሉ ጉዳዮችን ያነሳ ነው። ወደፊት ደግሞ የተለዩ ባለሙያዎችን ጋብዘን በይዘት ደረጃ ብዙ ሀሳቦችን የምናነሳበትን እድል ነጻ ሀሳብ እንደሚፈጥር ከወዲሁ ለማስታወስ እወዳለሁ። እዚህ ተገኝተው ለሰጡን ማብራሪያ በተመልካቾች ስም ከልብ ነው የማመሰግነው። ስሜነህ ባይፈርስ ነኝ። የዛሬውን አብቅተናል። ሳምንት እንገናኛለን በሌላ እንግዳ በሌላ ርዕሰ ጉዳይ። እናመሰግናለን። እግዜር ይስጥልን።
Thank you.
Thank you.